ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። ዛሬ እንግዲህ ከብዙ ቆይታ በኋላ በ YouTube መጥቻለሁ። ታናናሽ እህቶቼን ይዤ መቼም እርግጠኛ ነኝ ሸቅባቸው የሚል አይጠፋም። እርግጠኛ ሆኜ ነው የምነግራችሁ፣ ያጋጠመኝ ነገር ስላለ ነው። ያው ሸቀል አይደል ልሸቅል፣ ችግር የለውም። ችሊ ታውቋታላችሁ። እሷ እንኳ አዲስ ናት። እንዴት ናችሁ? በስኪ
ሰላም አለይኩም ወረህመቱላሂ ወበረካቱ። የሸዋዬ ቤተሰቦች እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ። እንግዲህ ብቅ ብለናል ከብዙ ቆይታ በኋላ።
አዎ ብዙ ልጆች የት ጠፍተሽ ነው እያሉች ነበረ።
አይዋ እኔም እየተከታተልኩ ነበር፣
ስራ ላይ ነበረች። ዛሬስ እንግዲህ ከካሜራ ጀርባ ጓደኞቻችን ጥያቄ አውጥተውልን ጥያቄ ይዘን የመጣ ነው ማለት ነው። ወደ ጥያቄያችን ነው የምንገባው።
እሺ ምሳዬ ሰላም አለይኩም ትበል።
አይዋ ታዋቂ ቤት።
ሰላም አለይኩም ወራህመቱላሂ ወበረካቱ። የእህቴ ሸዋዬ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንግዲህ ለቻናሌ አዲስ ነኝ።
አይዋ ጎበዝ ጎበዝ፣ አንቺ ጎበዝ ነሽ።
ያው ከዚህ በፊት ወጥቼ ስለማላውቅ ያው እስኪ ወደፊት ያለውን
አይ ጎበዝ ነሽ። እሺ
እሺ፣ እኔ የምጠይቃችሁ ጥያቄ መጀመሪያ ከሸዋዬ ምኖችሽ እንደሆኑ ንገሪኝ።
እሷ በነገራችን ላይ ብዙ ሰው ይወዛገባል እህቴ ናት ስል ማለት ነው። እህት ማለት ያው እናት አምጣ ስለወለደች ብቻ አይደለም። በጣም የምወደው ያለማካበድ በጣም የምወደው ወንድሜ ልጅ ናት፣ የወንድሜ ልጅ ናት። ግን አዝዬ አሳድጊያታለሁኝ። እኔ እህት ከሚባለው ምገነጥልባት ያራኳት ስለሚመስለኝ የወንድሜ ልጅ አለኝ። ብዙ ጊዜ የወንድሜ ልጅ እማልላት የሆነ ያራኳት ስለሚመስለኝ እህቴ ልጄ ብላት ራሱ ያው እሷን ማድረስ ባልችልም ስሜቱ እንደዛ ነው የሚሰማኝና እሷ ደግሞ ያጎቴ ልጅ ናት። እሷ ያጎቴ ልጅ ናት። እሷ ደግሞ የወንድሜ ልጅ እሷን ያህል አድርሷል ልትሉ ትችላላችሁ። ያው ሻምበልን ታውቁታላችሁ። አሁን ተይዞ አገር ገብቷል። የእሱ ልጅ ናት ማለት ነው።
እሺ በልጅና ያኔ አንድ አካባቢ ነው አብራችሁ ያደጋችሁ?
አዎ እሷ እኛ ጋር ነው ከተወለደች ጀምራ እኛ ጋር ነው። ምሳዬና ደግሞ አብረን ያደግነው።
እሺ በልጅነታችሁ የምትወዱት ጨዋታ ምንድን ነበር? አብራችሁ ተጫውታችኋል?
ውይ መጫወት ደረጃ አልደረስም። እሷ ልጅ ናት።
እኔ ምሳዬና ሀውለት
ውይ እነሱም different አላቸው። እሷ ልጅ ናት፣ እሷ ደግሞ ትልቅ ናት። ሲጀመር እሷ በልጅነቷ በጣም አስቸጋሪ ናት።
ምሳዬ አስቸጋሪ ናት።
አዎ በጣም ከሚባለው በላይ አስቸጋሪ ስልሽ ሰው ጋር አትደበለቅም። በግ ነው የምታግደውና በጣም ጎበዝ ናት ማለት እንዲህ ውሪ ጨዋታ ምናምን የሚያታልላት አይነት ልጅ አይደለችም። እና እንዲህ ሰው ጋር አትደበለቅም።
ያኔ እንደዚህ አላሳለፋችሁም?
ጨዋታ አያታልላትም። አላሳለፉም። እኔም ጋር አላሳለፍንም።
እሺ በስደት አብራችሁ ያሳለፋችሁት የማይረሳ ጊዜ ያላችሁ?
እኔና እሷ ውይ ተዘርዝሮ ያልቅ። በተለይ በኮሮና ጊዜ ያሳለፍነው ነገር በቃል አይገለጽም። እኔና ወንዱ ልጄ ኮሮና ተያዝንና አበደች፣ በቃ አበደች። ብዙ አሳልፈናል። ከምን ይዤ ምን ልንገርሽ። በነገራችን ላይ እንደ ሻንጣዬ ነበር አረቤ ለአረቤ ሲዣት የምሄደውና እሷም ደግሞ እኔ ማትገስር እና በቃ ብቻ በሆንኩት ነገር ቀድማ ትሞታለች። ያኔ ቀድማ በቃ ስብርብር ትላለች እና ብዙ አሳልፈናል። ግን ከዚህ ሁሉ ነገር እማረሳው ገጠመኝ እሷም ላይ ፎቶ አለ ትናንትና እያየሁት ነበርና የሆነ የሰው ብር ነበረብኝ በህይወቴ ልሞት እንኳ ቢሆን እማረሳው ነገር ማለት ነው። በቃ እና የሰው ብር ነበረብኝ በባህር ተቀብዬ ስሙንም መጥቀስ አያስፈልግም። እና ልጅዬ ነው የምሰራው፣ እሷ ከኔ ጋር ናት። በጣም ከቁጥጥር በላይ ጭቅጭቅ አደረገችኝና ልጅቷ ማለት ነው ብድር አዳር ያልጠየቅነውን ጠይቅኝ፣ እሷ አትጠይቃለኝ፣ እኔ እጠይቃለሁ። 1000 ብር ነው 1000 ሪያል ነው፣ ግን ማግኘት አልቻልንም። እና 27 ቀን ሆኖ የደሞዜ 3 ቀን ቀረው። 3 ቀን ቀራችን፣ 3 ቀን ወዳ በቃ ከፍዬ እያልኩ ባለሁበት ሰዓት እኔና እሷ ተጋጨን። እኔና እሷ ስንጋጭ ለልጄ ጢጦ ላጥብ ግዛዝ ነው ጢጦውና ያንን ይዤ ወደ በቃ ንዴቱ አለ፣ እሷ ጋር ተጣላል፣ የሰው ዕዳ አለ፣ አሚሮዬ በቃ ሌላ ነገር ውስጥ ገብቷል። ከዛ በኋላ ለካ ጢጦውን ላጥብ በቃ በደመ ነፍስ ነው የሚሄደው። መጥባ ውሃ አለ፣ ውሃውን ሳላየው ሲሄድ በጣም ወደኩና ብርጭቆ ተሰበረና እዩ እዚህ ጋር አለ።
እጅሽ የተሰበርሽ ጊዜ
ይሄ ስንጥቅ አለ ማለት ነው። ትርትር አለ። አረቡ ቅፍ አረገኝና ግጥም አድርጎ ቡና ነው አይደል ያረገኝ?
አይ ቡና የዛ ጊዜ በጣም
እሷ ከዛ ሴትዮዋ ትወደኛለች፣ በጣም ትወደኛለች እና ልቧን እየመታች ግደሉልኝ አለ። እሷ ናት ያናደደቻት። ግደል የማንረሳው ገጠመኝ እና ኮሮና ነው፣ መንገድ ዝግ ነው፣ ሌሊት ኸርን ማለት ነው ሐኪም ቤት እኔ ልጁ ይዞኝ ሄደ። ከዛ በኋላ እኔ ወር ልጅ ይዛ ምግብ ትሰራለች፣ የአረብ ቤት ታጸዳለች። ወር እሷው ባለዲያው ነኝ እተኛለሁ። ሴትዮዋችን ጥሩ ሰው ነበር በዛ አጋጣሚ እና ይሄ አይረሳም።
እሺ ምሳዬ የማትረሺው የስደት ጊዜ ከሸዋዬ ጋር ያሳለፍሽው?
የማረሳው ቀን እሷ ያው አውርተዋለች። ያን ቀን በጣም አልረሳውም።
እሷም
ራሴን ስቼ ስለወደኩኝ እኔ በቃ ምን እንደምል አላውቅም፣ ማነሳውን ራሱ አላውቅም። ያን ቀን ግን መቼም እኔ አልረሳውም።
ዋናው ማለፉ ነው። ሀውለት ከሸዋዬ ጋር ስደት ከመጣሽ ያሳለፍሽው ማትረሺው ጊዜ? እሺ አገር ቤት አለሽ? አገር ቤት አገር ቤት ከሸዋዬ ጋር ያሳለፍሽው ጊዜ አለ? እኔ ሸዋዬ ብዙ ጊዜዋን ስደት ስለሆነ ያሳለፈችው ግን በቃ አንቺ
አንዴ መታ ነበረ ሚጣን ስትወልድ ነው። ብዙም አልቆየችም መስለን እዛ ማለት ነው።
ግን እንደው ማረሹ ነገር ምን አለ ግን?
የማረሳው እዛ አዲስ ቤት ከላይኛው ወደ ታችኛው አዲስ ቤት ስንገባ የዛኔ የማረሳው ነገር አለ።
ምንድን?
እሷ ብቻዋን ስትመጣ ሚጣን አዝላ ብቻዋን ስትመጣ እኔ ማብሪያት መከተል ፈልጌ ነበረ። የዛኔ ብቻዬን ራሱ ተደብቄ አልቅሻለሁ። የማረሳት ቀን
ያው ላብራራለሽ። እኔ ከዚህ ሀገር ገብቼ ገጠር ነው ቤታችን እና ወደ ከተማ መግባት ነበረብን። በጣም ደበረኝ። እኔ እምቢ ሲሉ ቤተሰብ ብቻሽን፣ ይቅርታ እንግዲህ ማለሽ ያው ከማህበረሰብ ጋር የምንኖረው ሳሉ ስለ ሳሉ እናመሰግናለን። ሳሉን ቀጥሉ።
ያው ሳውዲ ብርድ ነው፣ አሁን ብርድ ስለገባ
በጣም ኃይለኛ ጉንፋን አለ እና እንዴት ነው ነገሩ ብለሽ ካልሽ ልጄን አዘልኩ፣ አንድ ድመት በራድ ያዝኩና እኔ ከተማ ብቻ የገባሁ ማለት ነው።
ድመት?
አዎ አንድ ድመት አይደል? አንድ በራድ ልጄን ያዝኩና በድፍረት አላውቅም ብቻ እንደዛ ግን ወዲያው ቤተሰብ ተከትሎ ገባ።
አይጥ እንዳለብሽ
በቃ ይኸው ነው።
እሺ አይ አሪፍ ነው። ሀውለት ሸዋዬ ምን ስታደርግ ታናድድሻለች?
ሸዋዬ ምን ታናድዳለች?
ምንም ብታደርግ ታናድድሽ?
አናዳኝ አታውቅም። ኧረ እንጃ አታውቅም።
እሺ እንደው ወደፊት ምን ብታደርግ ሸዋዬን ይቅርታ ታደርጊላት?
ምን ባጠፋ ይቅር አትይኝም? ምን ብበድልሽ?
ያው ታላቅሽ ናት፣ ግን እንደው ምን ብታደርግ በቃ በጣም ትቀየሚያታለሽ?
ምን ጥያቄ? ኧረ እንጃ።
ትቀየሚያት?
አትቀየመኝም እንዴ?
አንቺ እንዴት ትልቅ ሀውለት ምን ብታደርግ ነው በጣም የምታናድድሽ? በአሁን ደረጃ?
ይኸውልሽ ልጅ ናት። እንደ ልጅ መሆኗ ስህተት ትሰራለች። ይቅርም አላደርግላት አንድም ነገር የለም። ከስህተቷ ስትማር የበለጠ ይቅር እላታለሁ። እኔ ይቅር ባይ ነኝ ሲጀመር በተፈጥሮ።
ግን በቃ ከምን ነገር እንድትጠነቀቅ አሁን እዚህ ሀገር ላይ
አሁን እንድትጠነቀቅ የምፈልገው ሰው መታመን እንደሌለበት ጥንቁቅ ሴት ሆና ከሰው ተምራ ራሷን ሆና እንድትኖር፣ ማንም ሰው መማሪያ እንድትሆን አልፈልግም። ይሄንን በቃ በዋነኝነት ደረጃ እኔ አክስቷ ነኝ። በወገብ ያዝዬ አሳድጊያታለሁ። በትንሽ ቀንም ቢሆን ከኔ ህይወት ብዙ የምታውቀው ነገር አለ። በልጅነት እድሜዋም ቢሆንም መማር እንጂ ያለባት እንደኔ መማሪያ እንድትሆን አልፈልግም። ይሄ ነው።
ምሳዬ ሸዋዬ ምን ብታደርግ ነው አንቺ ይቅር የማትያት?
ሸዋዬ ይቅር ማለት ብታጠፋ ምንም ብላት እኔ በቃ ስለለመድኳት በቃ ምንም ብታጠፋ አምናታለሁ። እኔ በቃ
ምንም
ያኔ በቃ አዎ፣ ይቅርታ።
ምንም ብታደርግ ይቅርታ ታደርጊያለሽ። የምትቀየሚባት ነገር የለሽም።
አዎ።
እሺ አይ በአንዱ ናችሁ ሶስታችሁ ያሳለፋችሁት ማትረሱት ጊዜ አለ?
ልጆች ናቸው እነሱ።
እነሱ ልጆች ናቸው።
ልጆች ናቸው። እኔ ጋር አልደረስኩባቸውም። እነሱም ልዩነት አላቸው። እኔና እነሱም በጣም ልዩነት አለን።